እየተደራረቡ አላህ እያወቀ ምንድን ነው ያሰባሰባችሁ ብሎ ይጠይቃቸዋል። ያ አላህ ያንተን ባሪዎች አገኘናቸው። እነዚህ ያንተ ባሪዎች ለሌላ ነገር ብሎ ሳይሆን ለአንተ ብሎ የተሰባሰቡ ያንተ ቤት ውስጥ አገኘናቸው፣ እነሱ ጋር ነው ያለነው ብሎ እነሱ ምን ይፈልጋሉ? ምን ይሻሉ? አላህ እያወቀ ይጠይቃቸዋል። ባሪዎቼ ምን ይፈልጋሉ? ለምን ተሰበሰቡ? እንዲሁም ደግሞ ከምንድን ነው የሚፈሩት? ከምንድን ነው የሚጠነቀቁት? ብሎ አላህ እያወቀ መላኢኮችን ይጠይቃቸዋል። እነዚህ መላኢኮች ያ አላህ የአንተን ውዴታ ፈልገው ነው፣ ሌላ ነገር አይደለም፣ የምድራዊ ጉዳይ ሳይሆን የአንተን ውዴታ ፈልገው ጀነትን ይፈልጋሉ። እንዲሁም ደግሞ ከዓዛብም ይጠነቀቃሉ፣ ከዓዛብም ይፈራሉ፣ ከዓዛብ ከጀሃነም እንዲጠብቃቸው ይፈልጋሉ፣ ጀነትም እንድታስገባቸው ይፈልጋሉ። አላህ ምን ይላል? እናንተ ምስክር ሆኑልኝ ኢንሻአላህ የፈለጉትን ነገር ይሆንላቸዋል በማለት አላህ ሱብሓነሁ ወተዓላ ይነግራቸዋል። ከዛ በኋላ ልክ ማለት ነው አቀማመጡ ከጨረሱ በኋላ አንድ ተጣሪ ፈናዳ ዩናዲ ሚነ ሰማ፣ አንድ ተጣሪ ይጣራል። ይህ ተጣሪ ምን ይላቸዋል? ለአላህ ብለው የተቀማመጡ ሰዎችን ቁሙ መግፉረን ለኩም ቀድ ቡድለት ሰይአቲኩም ቢልሐሰናት የሚል ጥሪ ያስተላልፋል። አንድ በዚህ ላይ የተወከለ መላኢካ ምን ይላል? ቁሙ መግፉረን ለኩም፣ ለአላህ ብላችሁ ነው የተቀማመጣችሁት፣ አላህ ወንጀሎቻችሁን ምሯቸዋልና በሉ ተነሱ፣ ተበተኑ። ስትሰሩ የነበረው ወንጀልም አላህ ወደ መልካም ነገር ቀይሮላችኋል በማለት ስብሓነሁ ወተዓላ እንግዲህ ይሄን ያህል እንግዲህ ለአላህ ብሎ መቀማመጥ ፈዳኢሉ ብዙ ነው እና እዚህ ጋር አንድ አንቀጽ ማንሳት ፈልጋለን ያ ጀማዓ። ለአላህ ብሎ መቀማመጥ እጅግ በጣም ፈዳኢሉ ብዙ ነው። ስለ ዱንያዊ ነገር ሳይሆን ኢማናችን ለማጠናከር ስለ መጪው ዓለም ለመታወስ ስንሰባሰብ ፈድሉ ብዙ ነው። ከዛ በኋላ ሰኪና ይወርድባቸዋል፣ እርጋታ። እንዲህ ከተሰበሰብን በኋላ መነሳቱ በእናንተው ላይ ራሱ ምናልባት አቀማመጣችን ለአላህ ብለን ካደረግነው ብዙ ሩቅ ቦታ ሳንሄድ አሁን ራሱ ማወቅ እንችላለን ማለት ነው። ሰው ስንበተን ደስታ ከተሰማን ሰኪና ነው ማለት ነው። ምንድነው ሰው ልጅ ሱብሓነላህ ለመልካም ነገር ተሰባስቦ ሲበተን ደስ እያለ ነው እንጂ እያዘነ አይደለም። ግን ጠጅ ቤት እና ጠላ ቤት ተሰብስቦ እንትን እያለ ከዛ በኋላ ሲጨርስ በራሱ ላይ እያዘነ ራሱን እየወቀሰ ይመጣል ማለት ነው። በወንጀል ነገር ላይ ቢሰበሰብ መጨረሻ ላይ እያዘነ ነው የሚለያየው። ግን ለአላህ ተብለው መልካም ነገር በመልካም ነገር ላይ አላህ ባለው መልኩ መልካም ነገር ላይ እያዘዝን ከመጥፎ እየከለከለን ብንለያይ ሱብሓነላህ ሰኪና ይወርድብናል ማለት ነው። እና ለአላህ ብሎ መቀማመጡ እጅግ በጣም ፈዳኢሉ ብዙ ነው። ኢማንም ይጨምራል፣ የአላህን ውዴታ ያስገኛል ማለት ነው። እና ይህ አንቀጽ ምን ይላል መሰላችሁ? ወለው አነ አህለል ቁራ፣ እነዚያ የከተማ ሰዎቹ ወተቀው ለፈተሕና ዐለይሂም በረካት ሚነ ሰማኢ ወልአርድ ወላኪን ከዘቡ ፈአኸዝናሁም ቢማ ካኑ የክሲቡን ይላል። አላህ ከዚህ በፊት የቀደሙ ሰዎች ስለ ሰዎች ይነግረናል። እነዚያ የከተማ ሰዎች እኮ ይላል አላህ ቢያምኑ ኖሮ ነቢያቶችን ቢታዘዙ ኖሮ አላህ ስብሓነሁ ወተዓላ እንዲሁም ደግሞ በአላህ ካመኑ በኋላ አላህን ቢጠነቀቁ አላህን ቢፈሩ ለፈተሕና ዐለይሂም በረካት ሚነ ሰማ የሰማዋትን የሰማያትን በረካት በሩ የበረካት በር በከፈትንላቸው ነበር ይላል። እንዲሁም ደግሞ ዐለይሂም በረካት ሚነ ሰማኢ ወልአርድ የምድሪቷም በረከትን እንሰጣቸው ነበር ይላል አላህ። ምን ሲሆኑ ካመኑ አላህን ከተጠነቀቁ። ወላኪን ከዘቡ እነዛ ሰዎች አስተባበሉ፣ የላክናቸው ነቢያቶችንም አስተባበሉ፣ አላመኑትም፣ አላህንም አልተጠነቀቁትም። ከዛ በኋላ ፈአኸዝናሁም ቢማ ካኑ የክስቡን ሲሰሩት በነበረው መጥፎ ስራ ብርቱ የሆነ አያያዝን ያዝናቸው ይላል አላህ። የነቢየላህ ሉጥ ህዝቦች ብታዩ፣ እንዲሁም ደግሞ የነቢየላህ ኢብራሂም፣ ዓድ፣ ኑህ የነቢያቶች ነቢይ አላህ ስብሐነ ወተዓላ ከነቢየላህ አደም ጀምሮ ነቢያቶች እየተካኩ ነው የመጡት። ነቢያቶች በሙሉ እየበቃ ያስተባብሉታል ማለት ነው። ጣዖት አምላኪያን ነቢያቶችን አይቀበሉትም። ሁሉም ነቢያቶች ጥሪያቸው ወደ ተውሂድ ነበር። አላህን ስብሓነሁ ወተዓላ በአንድነት እንዲያመልኩ ጣዖትም እንዲርቁ ነበር። ሁሉም ነቢያቶች አንድ የሚያደርጋቸው ነገር ይሄ ነው። ሁሉም ነቢያቶች ወደ አንድ ተውሂድ ይጣራሉ። ከአላህ ውጭ የሚገዙትን ነገር አይጠቅሟቸውና አይጎዳቸውና ተውት በመባል ይህንን ተውሂድ ብርሃን ከአላህ ይዞ ሲመጡ በዛን ዘመን የነበሩ ህዝቦች የነቢያቶችን ጥሪ አይሰሙትም። ነቢያቶች ላይ ይሳለቃሉ፣ ያላግጡባቸዋል። ከዛ በኋላ አይሰሙትም። እንዲሁም ደግሞ የገደሉ የሞቱ ነቢያቶችም አሉ፣ በእጆች ማለት ነው። በህዝቦች በእነዚህ በጣዖታውያን ህዝቦች መካከል የሞቱ ነቢያቶችም ነበሩ። አላህ እነዛ ሰዎች ምን ይላቸዋል? ولو أن أهل القرى እነዛ ሰዎች የከተማ ሰዎች ቢያምኑ ኖሮ፣ ካመኑ በኋላ አላህን ቢጠነቀቁ ኖሮ እኛ ከሰማይና ከምድር በረከቱን በከፈትንላቸው ነበር ይላል። አሁን ምንድን ነው ሱብሃንአላህ፣ አንድ ሰው ይኖራል። በሚኖርበት ሰዓት ይለፋል፣ ይተጋል፣ ግን በረከት ሊያጣ ይችላል። ያ ነገር ሲያጋጥመው ምንድነው ኢማናችንን መፈተሽ አለብን ማለት ነው። ወተቀው አላህንም መፍራት፣ በምንሰራው ስራ ላይ አላህን ልንፈራው ይገባል ማለት ነው። አላህ ስብሓነሁ ወተዓላ ይህንን እንደ ማስተማሪያ ነው ያመጣልን። ይህ ነገር ለሁሉም ነው፣ ላለፈውም ህዝብ። አሁን አላህ ስብሓነሁ ወተዓላ እዚህ በቁርአን ውስጥ ያመጣው ያለፈውን ታሪክ እንድንማርበት ነው። አንድ ሰው የምድሪቷንም አላህ ስብሓነሁ ወተዓላ ከሰማይም ከምድርም በረከት እንዲከፍትለት የፈለገ ሰው መስፈርቱ ምንድን ነው? አመኑ፣ በአላህ አምኖ ሲያበቃ ወተቀው አላህን መጠንቀቅ፣ አላህን መፍራት። አመንኩኝ ማለት ብቻ በቂ አይደለም፣ በተግባር ማሳየት። ለፈተሕና ዐለይሂም በረካት ሚነ ሰማእ፣ አላህ ስብሓነሁ ወተዓላ በረከቶችን ስብሓነሁ ወተዓላ እሱ ከማያውቀው ይከፍትለታል ማለት ነው። ዱንያውን ማለት ነው። በዚሁ ዱንያ ላይ ራሱ የተረጋጋ ኑሮ አላህ ያኖረዋል። በዚሁ ምድር ላይ ማለት ነው። ወደ ጀነት ወደ መጪው ዓለም ሳይደርስ እዚሁ ምድር ላይ አላህ ስብሓነሁ ወተዓላ በሰጠው ነገር እንዲብቃቃ ያደርገዋል። ትንሽ ነገር ነው፣ እሱ ግን ከምንም በላይ ሀብታም ነው። አላህ ስብሓነሁ ወተዓላ እንግዲህ አልጊና ጊና አልቀልብ ነው፣ ትክክለኛ ሀብት ብሎ ማለት የልብ ሀብት ነው ይላሉ። አላህ ስብሓነሁ ወተዓላ እንግዲህ ኢማን ያላቸው ሰዎች አላህ ልቦቻቸው ላይ ኢማንን ያስቀምጣል፣ ሀብትን ያስቀምጥላቸዋል። ከዛ በኋላ ዱንያ መጣችም አልመጣችም አይጨነቁም። ዱንያ አንሰራም አይሉም፣ ይሰራሉ፣ ፈግቶ ይሰራሉ። በአላህ ተወኩል አላቸው። ግን ባገኙት ነገር ተብቃቅቶ ተደስቶ ይኖራሉ። ግን ሱብሓነላህ ከአላህ መንገድ ያፈገፈጉ ሰዎች ሚሊየን አይደለም ቢሊየን ቢያገኙ አላህ ስብሓነሁ ወተዓላ እንግዲህ የረሃብን በር ከፍቶባቸዋል። ሁሌም በቃ እየተመኙ ሳይበሉ ይሞታሉ። አላህ ይጠብቀን። ስለዚህ ያ ጀማዓ ወለው አነሁም አመኑ ወተቀው፣ አሁን ምን ይጠበቃል? አንድ ሰው የአላህን በረከት ከሰማይና ከምድር አላህ ስብሓነሁ ወተዓላ ከግራም ከቀኝም በረከት እንዲለቅበት የፈለገ ሰው ምን ማድረግ አለበት? በአላህ አምኖ ሲያበቃ አላህ መጠንቀቅ፣ በትንሹም በምላሱ በአይኑም በሁሉም ነገር ማለት ነው መጠንቀቅ፣ አላህን መፍራት። ያኔ በረከት ይከተላል ማለት ነው። በምትሰራው ስራ ውስጥ አላህ በረካ ያደርግልሃል። በእድሜ ውስጥ አላህ በረካ ያደርግልሃል። በረካ የፈለገ ሰው ይሄን ያደርጋል። እና አላህ ስብሓነሁ ወተዓላ አጭር ሱራ ሁላችሁም የምታውቁት ሱረቱል ዐስርን በተመለከተ አላህ ስለ ሰው ልጅ በአጠቃላይ ሲናገር እንዲህ ይላል፣ ወልዐስር በጊዜያት እምላለሁ ይላል። አላህ ስብሓነሁ ወተዓላ በፍጡራኖች ይምላል፣ በፈለገው ነገር ይምላል። በጊዜያት እምላለሁ፣ በወቅቱ በዐስር ሰዓት እምላለሁ ይላል። ኢነል ኢንሳነ ለፊ ኹስር፣ ሰው ልጅ በአጠቃላይ በኪሳራ ውስጥ ነው፣ በኪስረት ውስጥ ነው፣ በኪስረት ውስጥ ነው ያለው ይላል። ማን ሲቀር? ሰው ልጅ በአጠቃላይ ምድር ላይ ያለው ሰው በሙሉ በኪስራ ከሳራ ውስጥ ነው ያለው፣ ኪሳራ ውስጥ ነው ያለው። ማን ሲቀር? ኢለ ለዚነ አመኑ፣ እነዚያ በአላህ ያመኑ ሰዎች ሲቀሩ። ማመን ብቻ አይደለም፣ ወዐሚሉ ሷሊሓት መልካምን ስራ ያስከተሉ፣ በአላህ አምኖ ሲያበቃ መልካምን ስራ ያስከተሉ፣ ወተዋሰው ቢልሐቅ እንዲሁም ደግሞ በሐቅ ነገር ላይ አደራ የተባባሉ፣ ሐቅ ነገር ላይ ሐቅ እንድትናገር ሐቅ እንድትሰራ በሐቅ ነገር ላይ አደራ የተባባሉ ሰዎች ሲቀሩ፣ ወተዋሰው ቢሰብር እንዲሁም ደግሞ በትዕግስትም ላይ አደራ የተባባሉ ሰዎች ሲቀሩ፣ በአላህ ያመኑ አራት መስፈርቶች አሉ። በአላህ ያመኑ፣ ወዐሚሉ ሷሊሓት መልካም ስራ የሰሩ፣ ወተዋሰው ቢልሐቅ በሐቅ ነገር ላይ አደራ የተባባሉ፣ ወተዋሰው ቢሰብር በሰብርም በትዕግስትም ላይ አደራ የተባባሉ ሰዎች ሲቀሩ ሰው ልጅ በሙሉ በጨለማ ውስጥ ነው ያለው፣ በክስረት ውስጥ ነው ያለው ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ አንድ ሰው ወዐሚሉ ሷሊሓት መልካምን ስራ ለመስራት መስፈርት አለ። ሁለት መስፈርት አለ። መስፈርቱ ምንድን ነው? ማንኛውም ስራ ይሰራል። በሚሰራበት ሰዓት ላይ ይህ ስራ አላህ ዘንድ ተቀባይነት እንዲያገኘው ከተፈለገ ሁለት መስፈርት ማሟላት ይኖርብናል። መልካም ስራ ይሰራል። በአማኙ በኢአማኞችም መልካም ስራ ይሰራል። ግን በአላህ ዘንድ ተቀባይነት ያለው ስራ ሁለት መስፈርት ብቻ ማሟላት ያስፈልጋል። ያ ሁለት መስፈርቱ ምንድን ነው? አልኢኽላሱ ሊላህ፣ የሚሰራው ስራ በሙሉ ለአላህ ብሎ መስራት። ለምስኪን የሆነ ነገር ሲሰጥ የሰው እይታ ለመፈለግ ወይ ደግሞ ዝናን ለመፈለግ ሳይሆን ለአላህ ብሎ መስጠት፣ ኢኽላስ በሙሉ አጠቃላይ የሚሰራውን ስራ ለአላህ ብሎ መስራት፣ ይሄኛው ኢኽላስ ይባላል። አንደኛው መስፈርት ነው። ሁለተኛው መስፈርት ምንድነው? አልኢትባዕ፣ ነቢዩን መከተል፣ ነቢዩ ባስተማሩት መንገድ ብቻ መሆን አለበት። እኛው ራሳችን መንገድ አውጪ መሆን የለብንም። አላህ ስብሓነሁ ወተዓላ ነቢዩ ያስተማራቸው እሳቸው በእኛ ያስተማሩ መልክ መሆን ብቻ አለበት። ወዐሚሉ ሷሊሓት ወተዋሰው ቢልሐቅ ወተዋሰው ቢሰብር። ኢማም ሻፊዒ ረሒመሁላህ ምን አሉ? ለው ማ አንዘለ ላሁ ገይረ ሀዚህ ሱራ ለከፈትሁ አሉ። አላህ ስብሓነሁ ወተዓላ ሌላው አንቀጽ ሌላው ቁርአን ባያወርድ በዚች አያ ብቻ በዚች ምዕራፍ ብቻ ቢዘጋው በበቃን ነበር። እኛ የምናስተውል ከሆነ እቺ አንቀጽ ሱረቱል ዐስር ለሰው ልጅ በቂ ነበረች። በዚች ላይ ራሱ ለሚያስተነትን ሰው እቺ አንቀጽ ራሱ ሀያቱን ህይወቱን ትቀይረዋለች፣ በቂው ነበር ይሉ ነበር። ስለዚህ ኢንሻአላህ ጀማዓ በመልካም ነገር ላይ ኢንሻአላህ በመልካም ስራ ላይ መበርታት አለብን። ኢንሻአላህ ከመጥፎ ራሳችንን መከልከል አለብን። አላህ ከወዳና ያው